እንዴ ጭራሽ ውሽማም ይዘሃል? አንተ ሁለት ትይዛለህ። ምን ብለህ ነው የምትጀነጅናቸው? እኔ እኮ single ነት ያቅጥጦ brace ላሳስር ልሄድ እኮ ነው።
ማንቸስተር ዩናይትድን እየደገፉ ነው። True meaning የሻምፒዮን true meaning ማለት በራስ ላብ መብላት ዋንጫ ማለት ነው።
አንዴ ጓደኛችሁን ዞር ብላችሁ አይታችሁ እቺ ደነዝ መልኳን ተጠቅማ ቢሆን ኖሮ ይሄኔ ዱባይ ነበር። እቺ ድንጋይ መልኳን ተጠቅማ ቢሆን ኖሮ
ፈታ ነው የምንለው አብረን። እሺ አብጓ እንዳትበሳጭ።
ትሁኔ አንቺ አትመላለሽ እመጣለሁ እኔ።
ሰላም ሰላም ውድ የላችን ቲዩብ ቻናል ተከታታዮች፣ እንኳን ወደ የላችን ቲዩብ በሰላም መጣችሁ። እንግዲህ ያው ዛሬም እንደተለመደው የሚያፍታቱ ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ቪዲዮዎቹም አይታችሁ ዘና ፈታ እንደምትሉ ተስፋ አደርጋለሁ። ታዲያ አዳዲስ ሰዎች ትታዩኛላችሁ፣ family ያችንን subscribe በማድረግ ተቀላቀሉ። ቪዲዮውንም ሲጀምሩ like like በማድረግ ጀምሩ። እንዲሁም ሀሳብ አስተያየታችሁን በመጨረሻ comment ላይ ጻፍ ጻፍ አድርጉልኝ። በቀጣይ አዳዲስ ቪዲዮዎች ሲለቀቁ እንዲደርሷችሁ የደወል ምልክቷን ተጫኑ እላለሁ። ታዲያ ከዚህ በላይ ወሬ አላበዛም፣ ቀጥታ ወደ ቪዲዮ እንሄዳለን። Let's go። ይህ ድምፅ አልጠፋም እንዴ? ቶኪቻው። አልጠፋም አልጠፋም። ማንቸስተር ከሊቨርፑል ጨዋታ ነበረው። ያው ጨዋታውን በአቻ ተጠናቆ አልቋል። እስቲ ትናንትና በጣም ለአርሰናሎች ፌሽታ ነበረ። ያው ደስታቸውን በተለያየ መንገድ ገልጸዋል።
እንግዲህ ዛሬ ማንቸስተሮች ለእናንተ ምንም አልነግራችሁ፣ ምን ማድረግ እንዳለባችሁ ታውቃላችሁ። ወዳጅ ለመቼ ነው? አደራችሁ።
አእምሮ ተውኝ፣ አላናግርም። እሺ በለኝ አእምሮ አእምሮ ተይ ኮቴን እዚህ ጠይ። ሄሎ።
አሎ፣
እንኳን ደስ አሎ።
በአምላክህ ስለምኑ ነው?
አልሰማም። ሄሎ፣ መቼስ ቤት ከመምጣቴ በፊት እንዲሁ ደውዬ እንኳን ደስ አሎ ልበል ብዬ ነው። መቼም
ግድ የለም፣ አስበህ ደውለህ ከጠየቅከኝም ይበቃል። አትድከም።
እሺ በሉ፣ ሰላም ይሁኑ። እግዚአብሔር ያክብርልኝ።
እሺ እሺ።
ይኸውላችሁ እኔ አላናግረው ስል ይህን ሰውዬ በአንድ ይህን ሽማግሌ ተራራ ሳከላችሁ አሁን በምን አባቱ እንደሚተነፈስ አላውቅም።
ነብርና አህያ ይከራከራል። ነብር ሳር አረንጓዴ ነው ይላል፣ አህያ ደግሞ አይደለም ሰማያዊ ነው። በዚህ ክርክራቸው ይጦፍና ለፍርድ አንበሳ ጋር ይሄዳሉ። አንበሳ ጉዳዩን ሲጠይቃቸው አህያ ቀድማ ታወራለችና አህያ አንበሳ እኔ ሳር ሰማያዊ ነው እያልኩ ነው፣ ነብር ደግሞ አረንጓዴ ነው እያለ ነው። እርሶ ምን ይላሉ? ሳር ሰማያዊ አይደለም ብላ ራሷ ጠይቃ ራሷ መለሰች። አንበሳም አንቺ ያልሽው ትክክል ነሽ በማለት ለነብር ለ3 ቀናት እንዳያወራ ተፈረደበትና አህያ እየፈነጠዘች ሄደች። ነብር ጠየቀ፣ አህያ አንበሳ ሳር አረንጓዴ እንደሆነ እያወቁ እንዴት ፍርዱን በእኔ ላይ ያስተላልፋሉ ብሎ ጠየቃቸው። አህያ አንበሳም መለሷ፣ አንደኛ ነገር ከቂላቂል ሰው ጋር በመከራከርና ጊዜ በመግደል። ሁለተኛ ነገር አንተ ለማትበላውና ለማይመለከት ነገር ጊዜ ማጥፋት። ሶስተኛ ነገር የሁለታችሁ ሳይበቃ ጉዳዩን እኔ ጋር ይዘህ መጥተህ የኔንም ጉዳይ በመግደል።
እዚህ ጋር ያሉት የአርሰናል ደጋፊዎች ናቸው። In my entire life አርሰናልን ደግፌ አላውቅም ለዋንጫ in my entire life። ዛሬ ማንቸስተር ዩናይትድን እየደገፉ ነው። True meaning የሻምፒዮን true meaning ማለት በራስ ላብ መብላት ዋንጫ ማለት ነው።
በጣም አጠገቤ የነበሩ የአርሰናል ደጋፊዎች ጣታቸው እኔ ደርቆ እንዳይቀር ነበር ስፈራ የነበረው፣ እንደዚህ ይዘው በጣም አሳዝኑ እውነት።
እነዚህ ልጆች ዋንጫ last year ም አልበላም፣ this year ም አልበላም። አትበላም ደግሞ አትበላም፣ አትበላም። አንድ ቀን አንድ ቀን አንድ ቀን አርሰናልን ደግፈን አናውቅም። ለነጥብ በላባችን ዋንጫ የምንበላ የፈርጊ ልጆች ነን። የፈርጊ ልጆች ነን። You don't know success። ድል ብርቆ የሆነ ደጋፊ ይላል። እዚህ ጋር ተመልከታቸው። Betting ብቻ፣ betting ብቻ።
መቼም ዛሬ መላው የአርሰናል ደጋፊ በዩናይትድ የተሰማው ጥልቅ ደስታ ምንም መደበቅ አንፈልግም። እጅግ በጣም አድርገን እናመሰግናለን። የምር ነው የምላችሁ። እኔ ሁለተኛውን ጎል ማይኖ ሲያገባ የተሰማኝ ደስታ እንደዚህ ነበር መጨፈር ስፈልግ የነበረው።
ጨፈርክ ታዲያ?
እጅግ አድርገን እጅግ አድርገን እናመሰግናችኋለን። 90ኛ ደቂቃ ላይ ልክ 7 ደቂቃ ሲጨመር ከዩናይትድ ደጋፊ ጋር ነበር ኳስ እያየሁ የነበረውና አንተ እንዴት ነው የሚያስጨንቀው እለዋለሁ። እናንተ ተጨንቁ እንጂ እኛ ምን አገባን? እውነቱን ነው፣ እኛ እንጨነቅ እንጂ።
ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለሁ የትም የክፉ ቀን ጓዴ ብልሽ እወዳለሁ ብድር መላሽ ያርገኝ አመሰግናለሁ።
ያዘልቀላሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
ሁለት መላጣ ሲሮጡ
ሹፌሩ ነው እንጂ ጊዜን የገደለው።
ኧረ እንዳትደፋ።
ይህን ቪዲዮ እስቲ በመጀመሪያ
ምን ነው የምናየው?
ከዚህ ቪዲዮ ብዙዎቻችን የምንረዳው ነገር፣ እኔ በጣም በቃ እየተረዳሁት ያለሁት ነገር፣ አሜሪካ ሀገር ዋና ገንዳችሁ ሁላ ንጽሃቱ በቃ ጠርዝ ጠርዙን ሁላ እዩት እስቲ። እንዲህ ታክል ቆሻሻ የለውም። በቃ እንዲህ ታክል ጣራውን እዩት።
የምን ጠርዝ ነው የሚያወራው?
የተሰቀለበትን እዩት።
የምን ባንዲራ፣ የምን ጠርዝ ምናምን። ደግሜማ ያንን ነገር ደግሜ አላየውም። እናንተ ደግማችሁ መልሳችሁት፣ እኔ አልመልሰውም።
ሁሉን ነገር እዩት፣ ውሃውን እዩት፣ እንዴት ጽድት ያለ እንደሆነ። ብዙዎቻችን ከዚህ መማር አለብን። ንጽህናን ከዚህ እንማር፣ ከዚህ ቪዲዮ። አመሰግናለሁ።
አባቱ ዳቦ ግዛልኝ።
አረ የለኝም።
እሺ ሚስቴ ቆንጆ ናት የምትል ከሆነ 100 ብር ስጠኝ። በጣም ቆንጆ ናት የምትል ከሆነ ደግሞ 200። የዓለም ቆንጆ ናት የምትል ከሆነ ደግሞ 500 ብር ስጠኝ።
ላይ ወደ 500።
ማለት ሚስቴ በጣም ቆንጆ አይደለችም እያልክ ነው?
አረ እንደሱ እኮ አይደለም።
እና እንዴት ነው?
ይኸው እንዴ ይኸው ይኸው።
Okay፣ ከኔ በላይ ሌላ ዓለም ላይ ቆንጆ አለች አንተ ማለት ነው።
ይሄማ ቺኳና ለማኙ የሆነ share አላቸው።
The next day.
እንዴ ትላንት ልጅ ከሌላ አገኘው
ዛሬ በላዋ በቃ።
አንተ ምን ሆነህ ነው የምትበሳጨው?
አረ ካሌብ አሁንስ ህይወት አደከመችኝ።
የሚስት ስም ቤት አይደል እንዴ? ጭራሽ ውሽማም ይዘሃል። አንተ ሁለት ትይዛለህ። ምን ብለህ ነው የምትጀነጅናቸው? እኔ እኮ single ነት ያቅጥቶ brace ላሳስር ልሄድ እኮ ነው።
እኔ እኮ በህይወት አረካ አልኩ ነው ያልኩ ካሌብ።
በቤቲስ
ስለዚህ እኔ አክስትሽ ከሆንኩ አባቴ ምንሽ ነው?
የኔ ቆንጆ።
ማሬ።
አክስትሽ አይደለሁ? እሱ ምንሽ ነው? ቆይ እሱ ምንሽ ነው?
ያው teacher 你好老师。
你好老师。
ኧረ መግዲ።
你好老师。
እዚህ ሴትዮ እኮ አርቲስት ብትሆን ነው የሚሻላት።
你听懂吗？不是，听懂吗？የሚለው word Do you understand?
ዶማ እኔ
ጎሮ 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 ማለት ውሻ ማለት ነው። ሮ ማለት ስጋ ነው። ጎ
ላሮሺ
ከዚህ አውጭ
ላሽ ጎሮ።
በ36 ቁጥር ሂጂና ታገኘዋለሽ ጎሮ።
እንበል አንቺ።
ስሜ ሞዴል ሳራ አህመድ ይባላል። My name is ሞዴል ሳራ አህመድ።
ሞዴል እንደዚህ ነው የሚጨበጨበው?
እንዴት ነው
እንዴት ነው ሞዴል የሚያጨበጭበው? እስኪ ያሳይ። ቆንጆ ነው። ጎረምሳው አንተ ስም ማን ነው?
I think you're a baby girl and baby boy.
I think you are baby girl.
And baby boy.
አይደለም። እሺ በቃ እንግዲህ እንደ ትልቅ ሰው ነው እንዳ ሞዴል።
If you want, I can show you the walk.
ኧረ really?
Yeah.
እሺ ታሳይናለሽ።
በኋላ walk የሌለው
እኛ ሞዴሎች ነን፣ እናንተ ወደሎች ናችሁ።
ልክ ልካችንን ዛሬ አሁን እኔ ልሽ እንዴት መሰለሽ?
እንዴ እኔ ኧረ ቆይ ተሰማኝ፣ ልሸልል ነው አሁን ልሸልል ነው። ለምን በል እኔ እኮ እንዳንቺ ሞዴል ነበርኩ። አሁን ወልጄ ነው ወደል የሆንኩት። እሺ
ኧረ በእናትሽ።
ደግሞ እንዲህ ነው።
ዛሬ ይኸውልሽ እስኪ አጋሳን ድረስ ነው።
አይ እኔን እንኳን ለመሆን act ሽን አታርጊ።
ለምን አትችልም?
የራስሽ ያወቅ።
አንቺ መሆን አትችልም እንዴ እሷ?
ለምንድን ነው የምችለው?
ለምን አትችልም? ምን ያንሳታል? አንቺ እ?
ሳራ ነው ስሟ። ሳራ ነው ስሟ።
አይደለም።
ሞዴል መቅደስ።
ሞዴል መቅደስ ደበሳይ ትባላለች።
ኧረ እየመጣሽ ተኝ። ሞዴል ትላለች እንደገና ወደል ነሽ አንቺ።
ምንድን ነው የምትበይው ሞዴል ሳራ?
አይ
ወይ በርገር።
በርገር።
W እናንተን አጠራቸውም R እና W ትውጫቸዋለሽ።
By the way
እኔ ሞዴል የተባልኩት መጀመሪያ ራሱ ሞዴል የሆንኩት አሪያ ስለሆነ ፈልጌው ነው የገባሁት።
ኧረ እውነትም ግን ይሁን በልሻልል ነበር። አይ አሁን
You know English. He is non English. You see? You see? He is non English. You see? Non English. Non English.
ማቱ ነው እናቴ። COC በላቸው። COC ምንድን ነው?
What is saucy?
No, COC.
Anyways, I don't know saucy. Ah.
She don't know COC።
ብዙ አይነት ሞዴል አለ። ለአንቺ እውቀት ፎቶ ሞዴል አለ።
ፎቶ ሞዴል እኔ አሁን ፎቶ ሞዴል እና fashion show ሞዴል ሁለቱንም እሰራለሁ።
ሁለቱም ትሰራለሽ።
ልን አትላትን አይገር ሞዴል ል ሞዴል
ልትዋጣለች።
ሞዴል ሞዴል።
ሞዴል።
ሞዴል ሞዴል። No, it's not like this. You make it model.
አሁን ስንት ዓመታችሁ ቢሆን ደስተኛ ነው የምትሆኑት?
Sorry, I'm 7 and I'm happy with my 7 years old.
ገባኝ። ግን ስንት ዓመትሽ ቢሆን
ደስተኛ ነኝ። ለምን?
በቃ 7 ዓመትሽ ደስተኛ ነሽ?
7 ዓመቴ ነው። በ7 ዓመቴ ደስተኛ ነኝ። በስምንትም ደስተኛ ነኝ። የተሰጠኝን እድሜ እኮ ነው መውደድ ያለብኝ እንጂ እኔ በፈለኩት አይሆንም። እና በራስ ፀጉር ነው እንጂ በሰው ፀጉር እንዲህ ማለት ይቻላል እንዴ?
በዚህ ቪዲዮ አንዳንድ ደስተኛ ያልሆኑ ሰዎች የተለያየ ሀሳባቸውን ሲሰነዝሩ ነበረ በልጅቷ ላይ። ስለዚህ እስቲ ምን አሉ የሚለውን አንድ ሁለት ቪዲዮዎች እንመልከትና እኛም ሀሳባችንን ሰንዘር እናደርጋለን ማለት ነው።
የዛኔ ጩጬዎች እንደ ጩጬዎች መሆን አለባቸው ብዬ post ሳረግ እና እንዳንቺ ደደብ መሆን አለባት፣ እንዳንቺ ምንድነው freedom ያጣች ገገማ ሰው መሆን አለባት ምናምን ነገር ነው ያላችሁኝ። አስተዳደግ ይሄ ነው? አልገባኝም። ቀለሜ መሆን ደደብ አለመሆን ይሄ ነው ከሆነ አለመሆኔ ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። መግዲን disrespect እያደረገቻት ነው ያለችው። አንዴ ጩጬዋ ቀልድም ይሁን አይሁን፣ ይሄ ቀልድ far እየሄደ ስለሆነ ነው። ቀልድም ይሁን ልጅቷ የቤተሰቧን ገመና ነው እያወጣች ያለችው። ቤተሰቧ አስተዳደጓ ምናምን እኔ እንደሱ አልልም፣ አያገባኝም። ግን ደግሞ ልጅቷ እያወጣች ያለችው የራሷን behavior ሳይሆን የወላጆቿን የአካባቢዋን ነው።
ኧረ ኮፒ ማድረግ ትጠያለሽ። እንዴት አደረግ እንዴት ያለሽ ምን
ኢቢኤስ ግን ምን አስባችሁ ነው እቺ ልጅ ያመጣችኋት? እውነት አሁን እንደዚህ አይነት እኔ ካሁን ካሁን ምን ተናገረች፣ ካሁን ካሁን ምን ተናገረች እያልኩ ስቅቅ ይብላኝ ለቤተሰቦቿ። እንዴ አንዳንዴም እኮ ልጅ ግብረ ገብ ኖሮት የሆነ ስክን ብሎ ሲያድግ የልጅ ጣዕም ሲኖረው ነው። አሁን ይችል እናንተ እየሳቃችሁ አመታችሁ public ላይ ያወጣችኋት ምንድን ነው ጥቅሙ? እስቲ ጥቅሙን ታስረዱኛላችሁ? እውነት የምትናገረው ልጅቷ በጣም ነው የሚሰቀጥጠው። የልጅቷ እኔ ስመ አብ ወወልድ ወመንፈስ ቅዱስ፣ እኔ ማርያም ተሳቅቄ ያለኩኝ እሷን ባየሁ ቁጥር። ቤተሰቦቿንም ማሰደብ ነው፣ እናንተንም ማሰደብ ነው። ስንት የሚጠቅሙ መልካም መልካም ልጆችን ማምጣት እየቻላችሁ እንደዚህ አይነት ምንድነው ህገ ወጥ የሆነ አነጋገር እኔ ምንድነው sense ኡ? ምንድነው ጥቅሙ? እኔ ምንድነው ጥቅሙ? ይሄን አመታችሁ እንደዚህ አይነት ነገር react ሲያደርጉ በለዛውም በቴሌቪዥን ቻናል፣ እሺ በዩቲዩብ ምናምን ቢሆን እንኳን እስኪ ካሺ አትማሩም እንዴ? ምን ያህል ህጻናትን የሚያንጽ talent ያላቸው ምናምን ነው እንጂ እንደዚህ ችኮ በቃ እኮ ስታድግ ትደበደባለች። እኔ ብሆን የእኔ ልጅ ብትሆን ምን እንደማደርጋት ታውቃላችሁ? ሲጀመር እንደዚች አይነት ልጅ ማሳደግም አልፈልግም። ይሄን በርበሬ ነበር ሙሉ የምጨርስባት። ይሄ በርበሬ ምርጥ በርበሬ ነው። ኧረ ኢቢኤሶች በጣም ትደብራላችሁ። ሆነ በጣም ጥሩ ስራ የሰራችሁ መስሏችሁ በቴሌቪዥን በትልቅ ፕሮግራም እንደዚህ አመታችሁ talent ያላችሁ ምናምን ምናምን። መቼም interview ስታደርጓት መጀመሪያ እኮ ቅድመ interview ታደርጋላችሁ አይደል እንዴ? ምን አስባችሁ ነው? ምን እሺ ነው? ኧረ ጠይቁልን እስቲ።
ልጅህ ብትሆን በርበሬውን ታጥኛት ነበር? በአንቺ ጥፋት ልጅሽን በርበሬ ታጥኛታለሽ ማለት ነው።
ኧረ ኮፒ ማድረግ ትጠያለሽ።
በአስተማሪነት የገጠመኝን ታሪክ አስታወሰኝ። የ high school ተማሪ 9ኛ ክፍል ነች። ዩኒፎርሟን ከጉልበት በላይ አሳጥራ አሰፍታለች። Okay፣ ከጉልበት በላይ ማለት ነው። አሳጥራ አሰፍታለች። በጣም አጭር ነው። አስተማሪዋ ክፍል አትገቢም ወላጅ ጥሪ አላት። አንድ ቀን ሁለት ቀን ብትታለፍ ልትመለስ አልቻለች። በቃ ክፍል አትገቢም የመጨረሻ ነው፣ ሂጂ ወላጅ አምጪ ተባለች። ወላጇን ይዛ ስትመጣ የግል ትምህርት ቤት ነው፣ ትልቅ የሀብታም ትምህርት ቤት፣ ስሙ መጥቀስ የለብኝም። ቁልፏን እናቲት እንዲህ እያሽከረከረች መጣችና አስተዳደሩ ቢሮ ጠረጴዛ ላይ ልጄ ወላጅ ባለባበስ ምክንያት ጥሪ ተብላ ነው የመጣሁት፣ ምንድን ነው ችግሩ አለች። ዳይሬክተሩ አያት፣ ስምም ማን ነው ስም ጠሪውም አያትና እንዴት ይቅርታ እመቤት በስህተት ነው በሰላም ወደ ቤትሽ ግቢ ብለው እናትየውን መለሷት እላቸዋለሁ። ለምን ይመስላችኋል? ገምቱ እስኪ በ comment ገምቱ፣ እኔ እስክነግራችሁ ድረስ። እናችም ልጅ አሳዳጊዋን መሳል አያቅተንም ወይም ደግሞ ማየት አያቅተንም።
ትክክል ትክክል።
ወደ comment ኣችሁ ስመጣ፣ ወደ መልሱ ስመጣላችሁ እናትየው ከልጅየው ባጠረ ባነሰ ያጠረ አጭር mini skirt ለብሳ ስለነበር፣ በጣም አጭር እጅግ ሰውነቷን የሚያሳይ mini skirt ለብሳ ስለነበር ተሳስተን ነው ብሎ መለሱላት አስተማሪዎቹ። ምክንያቱም እናት የተሻለ ካለበሰች ልጅ ከእናት የተሻለ እንድትለብስ አይጠበቅም። ስለሆነም ልጆች አሳዳጊያቸው ሞግዚታቸውን ወይም ደግሞ ወላጆቻቸውን ነው የሚመስሉት፣ የሚውሉበትን ነው የሚመስሉት።
Okay፣ እንግዲህ አንድ ጊዜ እሸቱ የሆነ interview ሲደረግ ድንቅ ልጆች ላይ እስካሁን ድረስ ቀርጸን ከለቀቅናቸው ይልቅ ተቀርጸው ያልተለቀቁ ቪዲዮዎች ይበዛሉ ብሎ ሲል ሰምቼዋለሁ። ይሄም ለምንድን ነው ተብሎ ሲጠየቅ የስነ ምግባር ጉድለት ልጆቹ ጋር ስለነበረ ለሚዲያው ስለማይመጥን፣ ማለትም ህዝብ ጋር ተደራሽ ሲሆን ድንቅ ልጆችን የሚከታተሉ በጣም ብዙ ህፃናቶች ስላሉ ያ ቪዲዮ ሳይለቀቅ ቀርቷል ማለት ነው። ታዲያ ኢቢኤስ ትልቅ ሚዲያ ነው። አንድ ቪዲዮ ተቀርጾ መለቀቅ ስላለበት ብቻ ከነ እንከኑ ከነ ችግሩ መለቀቅ አለበት ብዬ አላስብም። ይሄ ቪዲዮ በዚች ልጅ ላይ በዚህ ደረጃ ተጽዕኖ የሚፈጥር ከሆነ ታዲያ ምንድን ነው እናንተ ምን እናተርፍበታለን ብላችሁ ነው? ወይም ደግሞ ህዝቡ ጋር ምን እናስተላልፍ ማለትም ማስተላለፍ የፈለጋችሁት መልእክት በዚች ልጅ ምንድን ነው? ይህን ቪዲዮ ከተለቀቀ በኋላ ብዙ ሰዎች የተለያየ ሀሳብ የራሳቸውን ሀሳብ ሰጥተውበታል። ግን በጣም በብዛት የልጅ ፎቢያ ያለባቸው ሰዎች አይቻልም። በጣም በጣም የሚደብር የሚደብር ቃላት ለዚች ለ7 ዓመት ህፃን ልጅ ምን እንደሆነ አላውቅም። እኔ እንጃ። እኔ ልጅቷን በአካል ብታገኟት በህይወትም በነፍስም የምትለቋት አይመስለኝም። ምንድን ነው ያጠፋችው ጥፋት? መጠየቅ ካለባቸው በመጀመሪያ ደረጃ ወላጇ፣ ሲቀጥል ደግሞ የኢቢኤስ ጣቢያ ነው። ይሄ ሁላ ነገር ልጅቷ ላይ እንዲደርስባት ያደረገው ኢቢኤስ ነው። ስለዚህ ለዚህ ነገር ተጠያቂው ኢቢኤስ ነው ማለት ነው። እናትየው ተብዬው ግን እናት ተብዬዋ ግን please በተቻለሽ አቅም ልጅቷ የተሻለ ነገር አግኝታ እንድታድግ፣ የተሻለ ቦታ እንድታድግ ብታደርጊ የተሻለ ነው። ከአንቺ ጋር 7 ዓመት ሙሉ እንዴት አድርገሽ እንዳሳደግሻት የሚያሳይ ቪዲዮ ነው ይሄና ለአንቺ ሲባል እንኳን ቪዲዮ ተለቀቀ ነው ያልኩት እኔ። ለእናትየው ሲባል እንኳን ተለቀቀ። እኔ እርግጠኛ ነኝ እኔ እቺ ልጅ እኔ በቃ ትንሽ ስህተት ነው ያየሁባት። ትንሽ፣ በጣም ትንሽ ስህተት፣ ትንሽ ስህተት። እኔ ከልጅቷ ያደነኩት ነገር በመጀመሪያ ደረጃ ነፃነቷ በጣም ደስ ይላል። ግልጽ ነች ስታወራ፣ የምትናገረውን ነገር ደግሞ ጠንቅቃ ታውቃለች። ጠንቅቃ ታውቃለች means መናገር የምትፈልገውን ነገር ትናገራለች። በቃ ጥሩም ሆነ መጥፎ የምትገልጽበት መንገድ ወድጄዋለሁ። በቃ ይሄ የግል ሀሳቤ ነው። በጣም perfect ነች። ብዙ ህፃናቶች ጋር የሌለው ነፃነት፣ confidence እሷ ላይ አለ። ብዙ ህፃናቶች ጋር የሌለ ነገር።
ምን ይዘሽ ልመጣሽ?
መነባነብ።
መነባን ምን ይባላል ርዕሱ?
ርዕሱ ስለ ኢትዮጵያ ነው።
ስለ ኢትዮጵያ። እሺ።
በደንብ አድርገሽ አቅርቢልኝ።
አመሰግናለሁ።
እሺ።
ኢትዮጵያ ኢትዮጵያ ኃያል ረቂቅ ዕንቁ፣ የአዳም ዘር ተስፋው ስንቁ፣ ብርቱ ታጋይ ድል አድራጊ፣ የነፃነት ፋና ወጊ፣ ወንዛ ወንዝሽ አቀበቱ፣ ቡቃያሽ ውብ ሰብሉ፣ ምን ጎደለ ሁሉ ሙሉ፣ ስጡኝ ለያዘው የአገሬን ሰንደቅ፣ ልክ እንደ ሰማይ እኔም ልታጠቅ። ኢትዮጵያ የአክሱም ላሊበላ የስልጣኔ መሰረት፣ አፈርሽ ለምለም ምድርሽ ገነት፣ መስጊድ መቅደስሽ ባለም ቢወደስ፣ ከምኞት በቀር የቱስ ዓለም ነው አንቺ ላይ የሚደርስ? ኢትዮጵያ የአፍሪካውያን ግዙፍ መዲና፣ እንደ ወይን ጣፋጭ ባለው ቃና፣ ልሂድ ልመንን በአቴን ልዝጋ፣ ለሀገሬ ሰላም እጄን ልዘርጋ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ ተነስቶ ዘራፍ ሲነሳ፣ የሌሊት አውሬ የቀን አንበሳ፣ በዛ ቁልቁለት በዛ ድፋታ፣ በአንድ እጁ ብረት በአንድ እጁ ቃታ፣ ከቃታም ቃታ ቃታ ሞልቃቂ፣ የኢትዮጵያ ልጅ ወንድ አበርካኪ።
በጣም ደስ ያለሽ ኢትዮጵያዊነት በደንብ ይታያል። ቃላቶቹ አልከበዱሽም ስሸመድጅ? ታንቺ ቀላል።
እንደዛ ላይ ጎበዝ ነኝ። ለዛ
ጎበዝ።
ማን ይባላል?
ሰላም ነው ፖሊስ?
ሰላም ነው።
አስተኩሰኝ እስቲ።
ምንድን ነው የማስተኩስ አንተ?
ሽጉጥ አምጣ ልተኩስ።
ፖሊስ ጎረቤት ሲኖር
ድፍረት!
ምን ችግር አለ?
ከእናንተ እንደዚህ አይነት ድፍረት ያመጣ
ዝም ብላችን
ኧረ ይህ ልጅ ልክ ነህ አንተ። ጤነኛ አይመስለኝም። እስኪ እጅ በጆሮ እስኪ ያዝ፣ ጤነኛ መሆንህን ልወቅ። አዎ፣ ልክ አይደለህ፣ በሽተኛ ነህ። እስኪ አንድ ልሞክር እንጂ ጤነኛ እኮ አይደለህም። እስኪ ነህ ምንም አልቀላም። ይኸው እንደ ነጭ ነው። ምንም ጤነኛ አይደለህም አንተ፣ በሽተኛ ነህ፣ በሽተኛ ነህ። እስኪ አዎ፣ ልክ አይደለህም። ሂድ ጥፋ፣ ጥፋ ከዚህ ጋር ዞር በል፣ ዞር በል ወደዛ።
Just watch the whole thing.
ይህ ልጅ እኮ በጥፊ አለቀ።
ኃይለኛ ወንድ የለም፣ gangster ነገር ወንድ ማይፈራ እንዲህ እያልሽ ነው፣ እንዲህ ሱሪ እንዲህ ቀሚስሽን ከፍ እያደረግሽ nothing makes me scared ቲና ልክ እዚህ ካሜራው ጋር ስትደርሺ እንዲህ ብቻ ትያለሽ፣ እጅሽን ብቻ እንዲህ ትያለሽ፣ ከዛ no ትያለሽ። ነይ ሞክሪ፣ እንደ ወንድ ተራመጂ፣ እንደ ወንድ እንዲህ እንዲህ እያልሽ ነው፣ እንደ ወንድ።
አያቷን መጫወቻ አደረገቻት።
ከዛ no በይ። No። ግን አሁን ቆይ ቆይ፣ አልጨረስንም፣ አልቀረጽንም፣ ገና ልምምድ ነው። ተመለሽ። ግን ስትመጪ እንደዚህ ማንከስ ሳይሆን እንደ ወንድ እንደዚህ ቀሚስሽን ከፍ እያልሽ እንደ ወንድ እንደዚህ እያልሽ።
ነፍስሽ አይማርም አንቺ። አያቷን መጫወቻ አደረገቻት።
ነይ ቆይ ቆይ ላሳይሽ። አሁን እኔ ከኋላ ስትይ አላስፈራም ይኸው ስትይ እንደዚህ እያልሽ በቃ እንደዚህ እንደ ወንድ እንደዚህ እያልሽ ነው።
ይመቸት ማለት።
አሁን በጣም ጥሩ ነው፣ ሞክሪ። ግን ከዛ ጋር ስትመጪ በቃ ይሄ ኃይለኛ ወንድ የለም እንደዚህ።
አይ እኔ ኃይለኛ
ትንሽ በና እማ አሁን አግኝተሽዋል።
Oh my God.
እግዚአብሔር ጎበዝ ነሽ፣ ማርያምን በጣም ጎበዝ ነሽ። እንደዚህ ከትሽ እንደዚህ በቃ የለም እንደዚህ እንደዚህ ነይ። አሁን እዚህ ጋር ስትደርሺ ጀምሪ walk ሽ እንደ ወንድ በቃ ይሄ ይሁን ኃይለኛ ወንድ እንደዚህ እንዲህ ቀጥ ቀና እያልሽ ፀጉርሽ እያሸሽ ምናምን ይሄ ምናምን በቃ ጎበዝ።
ይመቾት ማዘር።
ነይ ነይ ቪዲዮ እንቅረጻ እንዴ ቪዲዮ እንቅረጻ። አሁን ልምምድ ጎበዝ። ወደ ቪዲዮአችን።
እንደው ፈጣሪ ሆይ ዛሬ እናቴ እንደምታስበው ሳይሆን ሚስቴ እንደምታስበው አውለኝ። እንደው አደራህን። አሜን አሜን። ታደርገዋለህ።
እንደው የኔ ፈጣሪ እንደው አደራህን እንደው ይሄ ልጅ አንድ ነገር ሳታረግብኝ በሰላም አስገባልኝ። እንደው አሁን መኪና ገጭቶት ነው እሱ እኮ ለሆዱ ግድ የለውም፣ ባዶ ሆዱን ሙሉ ይሆናል። ምን ያፈር አቤት አመሉም እኮ ክፉ ነው። ከሰው ተጣልቶብኝ እንዳይሆን እንደው አደራህን አንተ ጠብቅልኝ አደራህን።
ወይ ጉድ! ስልክም አያነሳም። ይሄኔ እኮ ከአንዷ ጋር ሽሽ ገዳም እያለ ይሆናል።
ሰላም ነው ቆንጂ?
Hi።
እንዴት ነሽ?
እንዴት ነህ?
ሰላም ነው እንተዋወቃ።
አለሁ። ደስ ይለኛል።
እሺ፣ ጠጋ በይ።
ሚስቱ እንደምትለው አዋለው።
እንዴት ነሽ? ሰላም ነው። በጣም ነው የምታምሪው።
አመሰግናለሁ።
ማን ያውቃል ለነገሩ ከአንዷ ጋር እራት እየተገባበዘም ሊሆን ይችላል።
ዛሬ ታዲያ ለምን ቆንጆ እራት አልጋብዝሽም?
በጣም ደስ ይለኛል።
እሺ።
ይሄኔ እኮ ክለብ ራሱ ሄዶ ሊሆን ይችላል።
ለምን እራት በልተን በዛው ክለብ አንሄድም?
እንደዛ ይመችሻል?
ችግር አለ?
ኧረ ጣጣ የለውም እንሄዳለን። ችግር የለም ችግር የለም።
እንደ አንቺን ነገር ሳስበው አንዳንዴ ግራ ይገባኛል።
አንዴ ጓደኛችሁን ዞር ብላችሁ አይታችሁ እቺ ደነዝ መልኳን ተጠቅማ ቢሆን ኖሮ ይሄኔ ዱባይ ነበር። እቺ ድንጋይ መልኳን ተጠቅማ ቢሆን ኖሮ ይሄኔ seven star ሆቴል ውስጥ ዱባይ ውስጥ እየተዝናናው ነበር። የኔዋ ግን ምን ታደርጋለች? አንድ እርጥብ ለሁለት ከኔ ጋር ተካፍላ ትበላለች። የኔ ድንች ያነሰው ሽንኩርት አነሰው ምናምን እያለች የሌላ ጓደኛ አውጥቶ ይዝናናል። አንቺ ከኔ ጋር እንትን ትያለሽ። መልክሽን ተጠቀሚበት፣ ይለፍልን እስኪ እኛም እንደ ማንኛውም ሰው እንዝናና። እስኪ መልክሽን ተጠቀሚበት እስኪ። እሺ ዱባይ እንኳን ይቅር፣ እስኪ መኪና አስገዢ፣ እስኪ ቪትስም ቢሆን አስገዢ። የሰው ጓደኛ V8 ID4 ምናምን ያስገዛል። አንቺ ከኔ ጋር ታክሲ ውስጥ ቅድም ከፍያለሁ አሁን ክፈልልኝ ብር ከ50 ጎድሎኛል ምናምን ትያለሽ። አንቺ ውሻ፣ አንቺ ማትረቢ ዳማስም ቢሆን በቃ ዳማስም እንኳን ይሁን እንዴ ተጠቀሚበት መልክሽን። እዚህ ከማንም ወጠጤ ፍቅር ያዘኝ ምናምን ከምትይ መልክሽን ተጠቀሚበት። መልክ እንልፍልን እስኪ እንሂድ እኛ እንዴ ዱባይ ሄደን deport ብቻ እንሂድ ዱባይ እንዴ እስኪ ያሳልፊልን። ጀመር በዚህ ዓመት መጨረሻ ላይ ሀብታም ካልሆነ የአንቺ ጥፋት ነው። በቃ የአንቺ ጥፋት ነው። አልሰማሽም።
አንዳንድ እንደኔ ድሃ የሆኑ ሰዎች እንደዚህ ብሎ ሲያወሩ ሰማቸዋል። ለሰው ልጅ ውስጡን እንጂ ላዩን አይተህ አትፍረድ። ወንድሜ ድሃ ከሆንክ ድሃ ነህ። ምንም አሽሞንሙን አያስፈልግም። ምንም ውስጥ ላይ
በቃ የለም ይመችህ። ስራ ስራ ይመችህ ይመችህ አባቴ።
የማታ እንጀራ ስጠኝ።
የማታ እንጀራ ስጠኝ፣ የጠዋት አታስመርጠኝ፣ ዘግይተህ በኋላ አስጊጠኝ፣ ማታ በክብሬ ደብቀኝ፣ ከሰው በር አንተዋርቀኝ። ጉልበቴ ጽናቱን ይዞ አቅሜም እንዳቅሙ ተጉዞ ያልጠየቁኝን ሳልመልስ መንገዴን በወግ ልጨርስ፣ በዓይን እሳት አታስለቅፈኝ፣ ማታ መሻሹን ደግፈኝ። በጥላ እንዳልበረግግ በረፋድ እንዳላጣ ጥግ አልጠብቅ እርጥባን ከሰው የማታ ምግቤን አርሰው። ሲመሻሽ አታንበርክከኝ፣ ሲደክመኝ ወንዝ አታሻግረኝ፣ ሲጨንቀኝ ከኔ አትራቀኝ፣ እንደ ንጋቱ ጠብቀኝ። አንገቴ እንዳለ ቀና የወዳጅ ደጃፍ ሳልጠና ዘራፍ እንዳልኩኝ ያብቃልኝ፣ ሲጨልም መንገድ አቅናልኝ። አደራ ጌታ አደራ አትንሳኝ።
የእኚህን ገጣሚ ሙሉ ስማቸውን comment ላይ ላስቀመጠ ለአምስት ሰው የ50 50 ብር ሞባይል ካርድ እሞላለሁ ማለት ነው። ለአምስት ሰው ሙሉ ስማቸውን።
ትሁኔ ትሁኔ እንዳትመላለሽ እነታለሁ እኔ።
ሞጣ የዘፈነላት ትሁኔ።
በጣሳ ሞጣዬ አንበሳ ሞጣዬ አለሜ።
ከየት ነው?
ዋ ተወኝ እስቲ አለሜ፣ ተጎጃም መጥቼ መንገድ ተዘግቶብኝ የለ።
ከየት ሀገር ነው?
ተመራይ።
መራዊ።
አዎ።
የት ነው ያለሽው የኔ እመቤት?
አሁንማ ተይተሰው የት ነኝ? ከአዲስ አበባ።
አዲስ አበባ።
አዎ፣ ከሀና ማርያም።
ሀና ማርያም። እስኪ ቪዲዮ ክፈቱ።
እሺ፣ አሁን ሰዎቹ አሉ የለ ተኩሽና ሆኜ ነው እንዲዮ ማታ ምናምን አስገባኝ እመቤቴን።
እና ተደብቀሽ የምታዋሪ?
ዋ እና ሁሌ የለ ታንተ ልገባ የምሞክረው እመቤቴ፣ እንዴት እንደምወድ አፈር ልብላ የኔ ወርቅ።
እስኪ ቪዲዮ ክፈች ትሁኔ።
ሞጣ ምን ነው በጣም ተሽኮረመመ።
ቪዲዮ ክፈች። ሀና ማርያም ነው ያለሽው?
የሆነ ነገር ሳይገባለት አይቀርም።
አዎ እመቤቴን ተደብቄ ነው ሞጣዬ።
ምን ኩሽና ውስጥ?
አሁን ቢያዩኝ ነው። ዋ መንግለው ነው የሚያስወጡኝ። አንተ
ለምን?
ኦሮ ተሰው ቤት እንደዚህ መች ይፈቀዳል? ስልክ ራሱ እኮ እንዲህ ማውራት አይቻልም።
ማለት ሰራተኛ ገብተሽ ነው?
አዎ።
ኧረ ወደ አሜሪካ ልውሰድሽ። ተይ እንጂ።
ኧረ እንዲያ በእንግሊዝ አፍ መከራ ልታሳየኝ ነው። ኧረ ምን በወጣኝ። አሁንም መግቢያ አጥቻለሁ።
ስንት ዓመትሽ ነው ትሁኔ?
አረቂቱን አይ እንግዲህ አንድ 27 አይሆንም ብለህ ነው።
እንደው እውነቱንም አታውቂውም።
ኧረ እሱስ የት አባቴ ያውቂው።
መቼ ነው የተወለድሽው?
ኧረ እንትን ተገባ በኋላ ነው ያኛው የሞተው መንግስት ማን ነው? ተኢህአዴግ በኋላ።
የሞተው መንግስት ወይ TPLF የትግሬው መንግስት ነው የሞተው መንግስት።
ኧረ አንተም ቤቴን እንዲያው ስመችን ሳስገባኝ follow አድርገኝና።
በጣም ቆንጆ ድምፅ ነው። ቀጥይበት ቀጥይበት የኔ እመቤት።
ኧረ አይለም የባዝማሪ ነው እንትን የምልልህ ዝም በል አንተ ዝም ብለህ ሲመች ስትችል ተፖለቲካ ነጣ ስትሆን አስገባኝ።
ጊዜ ትፈልጊ ነበር?
እንዴ በጣም በቤቴን ያው ማተቤን እያልኩ
ተደስተሻል?
እንዴ በጣም እንኳን አገኘሁህ። እንዴ ፈታ ነው የምንለው አብረን። እሺ አብጓ
እንዳትበሳጭ። ትሁኔ ትሁኔ አንቺ አትመላለሽ እመጣለሁ እኔ የሚለውን ትስፈልልን ይላል።
አይ ሞጣማ ገብቶለታል።
እናናንዬ ናናንዬ እናናንዬ እናናንዬ ናናንዬ አዎ 7 ሰዓት ሲሆን እናናንዬ
ከብቷ ሲጠጣ
ጠጣ እናናንዬ
ሀገር አሸብኝ ትዝታ የመጣ እናናንዬ እናናንጓ እኔ ግጥም እኮ ነው የማልችለው አብጓ።
እናናንዬ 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 አስደግመሽብኝ አለቃ ፈንቴ
ሳር ቅጠሉ ሁሉ መሰለኝ አንቺን።
ትሁኔ ትሁኔ አንቺ አትመላለሽ እመጣለሁ እኔ። ትሁኔ ነው ስሟ። ሀና ማርያም ነው የምትኖረው።
ሞጣ ገብቶለታል።
የጎጃም ልጅ የዘመነ ካሴ አገር ልጅ ነች።
ግን እንዲያያሉ
የመራዊ ልጅ ነች። ቆንጅዬ ናት። ተመችታኛለች። ተመችታችኋለች guys።
ተመችታችኋለች? ከተመቻችሁ 10,000 coin አስገቡላት። 10,000።
ወይ ድልያ።
ዳይ።
10,000።
ወይ ድልያ ዋ።
ሰዎች አሁንም መንግስቱ ኃይለማርያም የሚፈሩ ሰዎች አሉ። እንደማይሰማ ግድ የለም። አሁን ምንም አያመጣም። በቃ አለቀ። መግለጫ ቢያወጣ፣ ሰዓት እላፊ ቢያውጅ ማንም አይሰማውም። በቃ አለቀ። አይገርማችሁ? አሁን የሚያልፍ ይመስላል። ያ አፈሳ እኔ ታላቅ ወንድሜ ቀሚስ ለብሶ ካልሲውን ኪስ ውስጥ ከቶ ነጠላ ዘቅዝቀውለት ሰዎች ምናምን እንትን አስደርጎታል። መንግስቱ አለፈ። የማያልፍ የለም። ኢህአዴግዬም አለ አለ። አይገርምም? አይገርምም ወይ? ቆይ ቆይ፣ አይገርማችሁ? እኔ መቼም እኔ የእውነቴን ነው የምልህ፣ እድሜ 40 ምናምን ከዘለለ 50 ምናምን ወደኛ እንዲህ ከመጣ እዚህ ዝም ብለህ ስግጥ አትበል፣ ያልፋል። የምሬ ያልፋል። እስቲ ያልፋል በል። አዎ ያልፋል፣ ያልፋል። እና በጣም ብዙ ብለናል እኮ እኛ በደርግ ጊዜ ትምህርት ቤት አሬሳ ሳጥን ይዘን አረሳም ዋይ ዋይ ወያኔ ሞተ ብለን ማለት ነው። እንደዛ ያልነው ወያኔ ሲመጣ ወዲያውኑ በቃ ፈንድሻ እየበተነ ደግሞ ግማሹ ተቀበለ እንዳዲስ አለፈ እና ያልፋል ማለት ነው። ሁሉም ነገር ያልፋል እና ያልፋል። ምን ማያልፍ ነገር አለ? ምን ጠብቃችሁ ነው? እኔ ነው ስታዩ የሆነ ከሀገር ቤት የመጣው ይመስላል። ሞኝ መሰል። ያልፋል። የማያልፍ ነገር የለም ለማለት ነው።
Okay እንግዲህ guys ኦች የዛሬው ቪዲዮ ይህንን ይመስል ነበር። እንግዲህ ያው ዘና ፈታ እንዳልንባቸው ቪዲዮዎቹን ተስፋ አድርጋለሁ። ታዲያ ቤተሰብ ሁላችሁም ይህን ቪዲዮ like like ማድረጋችሁን እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ አድርጉልኝ። በቀጣይ ቀን እስከምንገናኝ ድረስ ቸር ያቆየን።